እነዚህ ወንጌላት ናቸው። የታሪክ እንደገና የታሪክ መጽሐፍ ሐዋርያ ስራ ማነው የጻፈ? ሐዋርያ ስራ ማነው የጻፈ? ሉቃስ። ሉቃስ ምንድን ነው? ዶክተር ወይ ሐኪም። ኢየሱስ ጌታ። ከዛ በኋላ ሮሜ ማነው የጻፈው? ሮሜ ማነው የጻፈው? ሐዋርያ ጳውሎስ ግን ብዙ ሰዎች ይከራከራሉ። አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ 13 መልእክቶችን ማነው የጻፈ? ሐዋርያ ጳውሎስ። ሐዋርያ ጳውሎስ ይህንን ጊዜ የቻለው በምንድን ነው? በምንድን ነው የጻፈው? መጽሐፍ ቅዱስን የጻፉ ማለት ነው። 66ቱን የጻፉ ስንት ሰዎች ናቸው? 40 ሰዎች ነው። 40ውም እንደገና ማለት ነው የብሉይ ኪዳን መጽሐፍ ለምሳሌ ዘጸአት፣ ዘፍጥረት፣ ዘሌዋውያን፣ ዘዳግም፣ ዘኍልቍ አምስቱን መጽሐፍ የጻፈው ማን ነው? ሙሴ። ሙሴ የጻፈው በማን መንፈስ? በእግዚአብሔር መንፈስ። ልንገራችሁ፣ በእግዚአብሔር መንፈስ የሚመሩና በእግዚአብሔር መንፈስ ትንቢት የሚናገሩ ሰዎች እናንተና ቤታችሁ ያሻግራል። አሜን አሜን። ተመልከቱ። ብዙ ሰዎች ዘዳግም መጽሐፍ ላይ ያው እኔንም ጥያቄ ፈጥሮኛል። ማለት ቢፈጥርም ተቀብያለሁ። ለምንድን ነው የፈጠረው ካላችሁት ዘፍጥረትን ሙሴ ነበረ፣ ዘጸአት ላይ ነበረ እሱ ጽፏል። ምክንያቱም እነዚህ መጽሐፎችን እንደጻፈ አምናለሁ። ዘዳግም መጽሐፍ ላይ መጨረሻ አካባቢ ላይ ምን ሆኗል? ሙሴ ምን ሆኗል? ሞቷል። ስለዛ ሙሴ ሞታ መቼ ነው? ከመሞቱ በፊት ጽፎ ይሁን ወይ? ከመሞቱ በፊት ጽፎ ይሁን ወይ? ስለዛ 40ው ሰዎች ተጋጭተው ያውቃሉ። በዚህ በእግዚአብሔር ቃል ላይ ማለት ስታነቡ የሆነ ግጭት፣ የሆነ ነገር፣ የሆነ ችግር የሚፈጥረው ቦታ አገኝታችኋል? እኔ ትንሽ ትንሽ መጽሐፍ ቅዱስ ሲያነበው ዘፍጥረት መጽሐፍ ምዕራፍ 6 ላይ ያለው ቃል ብቻ ነው ጥያቄ የፈጠረ። ያ ጥያቄ ምንድን ነው? የአምላክ ልጆች የሰው ልጆች ምን አደረጉ ይላል? ወሰዱ ይላል። ምን አደረጉ? ስለዛ እነዚህ ማለት እግዚአብሔር አዳምና ሔዋንን ምን እንዳደረገ እንደፈጠረ ነው የምናውቀው። ከዛ ውጪ ሌላ የሰው ዘር የለም። እስኪ አንድ ሰው ይህን ቦታ የሚያነብልን እስኪ ተሰጥኦ ነው አንብብልን። በፍጥነት አሁን ተረጋግታችሁ የእግዚአብሔር ቃል ስሙ። ከዛ በኋላ ይጸልያሉ። እግዚአብሔር አንዳንዶቹ ማለት በቅባት ይነካል። አሜን። በአንዳንዶቹ ላይ በሽታ ይነቀላል። አሜን አሜን። 6:1።
እንዲህም ሆነ።
እሺ፣ እንዲህም ሆነ።
ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆችን ተወለዱላቸው።
እንዲህም ሆነ። በደንብ ይሻላል።
እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው።
እሺ
የእግዚአብሔር ልጆችም የሰው ሴቶች ልጆች መልካሞች እንደሆኑ አዩ።
እሺ
ከመረጧቸው ሁሉ ሚስቶችን ለራሳቸው ወሰዱ።
ተመልከቱ። ቆይ አንድ ሰው ነው እዚህ ጋር ምክንያቱም መጽሐፉን መቆፈር ስላለብን ይህ ነገር እስኪ ይህን ቦታ አይታችሁ ጥያቄ ፈጥሮ የምታውቁ ሰዎች እዛ ውስጥ አይ እሺ ሌላስ እነዚህ መልካሞቹ ማለት ነው ለራሳቸው ምን ያደርጉ መቼም ያለ እናቱ አይጋቡም። እናቱ እዚህ ውስጥ ላይ ግን የፈታሁት አንድ እንትን አለ። ማን ነው ያሳየሁት ካላችሁት የአምላክ ልጅ ማነው ካላችሁት ኖህ እነማንን ነው የወለደው? መጀመሪያ ማለት እግዚአብሔር ጌታ አዳም ማንን ወለደ? ቃየልን ወለደ። ቃየል ደግሞ ማንን ገደለው? አቤል ላይ የማን መንፈስ ነበር? የእግዚአብሔር መንፈስ። ቃየል ላይ የምን መንፈስ አረፈ? የሰይጣን መንፈስ። ምክንያቱም የሰይጣን መንፈስ አራጅ፣ ነፍሰ ገዳይ፣ ምን የሚያደርግ ነው? የሚያጠፋ። ስለዛ አሁን እግዚአብሔር የተቀደሰው አይምሮ የተፈወሰው እግዚአብሔር የሚከተለውን ሰው ማምጣት አለበት። የማን ምትክ? የአቤል ምትክ ይባላል። የአቤል ምትክ የሚወለደው ልጅ ማን ነው? ሴት ነው። ስለዛ ሴት ላይ ምን አለ? የእግዚአብሔር በረከት አለ፣ የእግዚአብሔር እጅ አለ፣ የእግዚአብሔር መንፈስ አለ። ከዛ በኋላ አዳም ከዛ ውጭ ንግረባል ወንዶችንም ምን አድርጓል? ወልዷል። አሁን የአዳም ሴቶች ማለት የአዳም ሴቶች ተመልከቱ፣ የእግዚአብሔር መንፈስ አለባቸው ናቸው። አሁን ይሄ ቃየል የሚባለው የሚያገባው አይ ስህተት እያስተማርክ ነው እንዳትሉ፣ አሁን ይህንን ጥልቅ ውስጥ ካልገባችሁ ነገሩ ከባድ ስለሚሆን ቢያልፈው ይሻላል። ብታነቡ ይሄንን ብታዩ ይሻላል። አይ ልናገረው እኔ መጽሐፉን ልናገር ራሴ አይደል ወይ? እና ቆይ ታዲያ አንድ ጥያቄ ውስጥ ገብታችሁ ታውቃላችሁ? አዳም ሴቶችን ወለደ፣ ወንዶችን ወለደ። አንደኛው ነፍሰ ገዳይ ነበረ። አንደኛው እግዚአብሔር የሚወደው ለእግዚአብሔር እንደገና የሚያስፈልገውን የሚያቀርበው ልጅ ምን ሆኗል? ሞቷል። ከሞታ በኋላ ልጅ እንደገና ማን ተወልዷል? ሴት። ሴት። አሁን ቃየል ታዲያ ከየት ነው ሚስት አገባ? ይህንን ጥያቄ የሚመልስ ሰው ካለ እጁን ከፍ አድርጎ። ይህንን እኔ መልሳለሁ የሚል ሰው ካለ እጁን ከፍ አድርጎ መመለስ ይችላል። ቃየል ከየት ነው ሚስት ያገባው? ሚስት ከየት ነው ያገባው? ቃየል ከየት አገባ ሚስት? አትፍሩ። ማለት ምንድን ነው? ተዘግቶ እዚህ ጋር መልስ እንጂ። አይ አንዳንዴ ራሳችን ማጥሩ ነው አይደል? አይ እዚህ እኮ ማለት መጽሐፍ ያሳያል። መሲ ተናገር እንጂ ችግር የለም።
ሁለት ሚስቶች አሉ። ላሜሕና አንደኛዋ
ሚስቶች ከየት መጡ ናቸው? ለምሳሌ የሰው መጀመሪያ እሱ ነው ማወቅ አለበት።
ሌላ ሰዎች አልነበሩም፣ የአዳም ልጆች ብቻ ነው።
አሀ የተጋቡት ማለት አሁን ቃየል የወሰደው ከማን ቤት ነው? አይ ይሄንን ተማሪ ናቸው አይደል? ይሄን መስራት አለባቸው። መጀመሪያ አዳምና ሔዋንን ወደዚህ ምድር አመጣ። ሌላ ሰው አልነበረም። ትርፍ ሰው ከየት መጣ? ከየት መጣ? ሌላ ከየት መጣ? የሰው መጀመሪያ የመጀመሪያ ሰው ማን ነው? አዳም እንዲሆነ የሚያምን ሰው እስኪ እጁን ከፍ ያድርግ። አዳም ነው። ተስማምታችኋል? ስለዛ ቃየል ከየት ነው ሚስት የወሰደው? ይህንን ነገር አሁን ለእናንተ የሚያስረዳውና መንገዱን የሚያሳየው ማን ነው ካላችሁት መንፈስ ቅዱስ ነው። መንፈስ ቅዱስን እንደገና ተቀብላችሁ እንዴት ነው ምናምን ስትሉት እሱ ብርት አድርጎ ምን ያደርጋል? ያሳያል፣ ያስተምራል። አሜን። ስለዛ ይሄ ወንበዴው ከየት ይወስዳል ብላችሁ ታስባላችሁ። ስለዛ የአምላክ ልጆች ከዛ የሰው ልጆች፣ የሰው ልጅ ማን ነው? ማን ነው? የሰው ባህሪ የሞላበት ምንም እንደገና ርኅራኄና መልካምነት የሌለው ጨካኝ የሆነ ሰው ማን ነው ካላችሁ ቃየል። ስለዛ ቃየል ሚስቶቹን የወሰደው ከየት ነው ካላችሁ ከአዳም ቤት ነው። እና አሜን፣ እስኪ አሜን በሉ። ይህንን ለማወቅ ምን ያስፈልጋል? ምን ያስፈልጋል? ምን ያስፈልጋል? ምን ያስፈልጋል? እስኪ እጃችሁ ከፍ አድርጉና መንፈስ ቅዱስ በሉ። ዛሬ ግን ይቻላል ካላችሁ አይቻልም። እና እኔ ወንድሜ ማግባት አለብኝ ምናምን ካለች አንድ ሴት አይሆንም፣ ክልክል ነው። ይህንን ክልክል እንደሆነ ያስረዳው ማነው ካላችሁ የጻፈ ማነው? ሙሴ። ሙሴ ከባድ እንደሆነ አሳይቷል። ስለዛ ሙስሊሞች ይህንን ይዞ ነው ማለት የአጎት ልጅ ምናምን እያሉ ምናምን ያሉ የሚያጋቡት ማለት ነው። እኛ ጋር ግን ምን ያደርግ አይሰራም። ኢየሱስ ጌታ ነው። ስለዛ ክፉንና ደጉን ለይታችሁ ለማወቅ መንገዳችሁ እንደገና ምን አይነት እንደሆነ ለማወቅ ምን ያስፈልጋችኋል ካላችሁ መንፈስ ቅዱስ ያስፈልጋል። አሜን። እጃችሁ ከፍ አድርጉና መንፈስ ቅዱስ እወድሃለሁ በሉ። ድገሙ፣ ድገሙ። ሆነ። እሺ፣ ጥምቀት ስንት ነው ብያለሁ? ይህንን መልሶ እሺ፣ አንድ የማን ነው? ሶስት ነገር አሳይቻለሁ። የማን ጥምቀት ነው ያልኩት? አንደኛው የንስሐ ጥምቀት፣ እሱ የማን ጥምቀት ነው?
አንደኛ የንስሐ ዮሐንስ።
የዮሐንስ። እሺ፣ ሁለተኛው የማን ነው? የማን? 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 የኢየሱስ። የኢየሱስ ነው። እሺ፣ ሶስተኛው?
የጴጥሮስ። የጴጥሮስ።
በአብ በወልድ። ይሄ ማን ነው? ማን ይሄን ትእዛዝ የሰጠ? ኢየሱስ። ወደ ዓለም ሁሉ ሂዱ፣ ሂዱ፣ ሂዱ ያለ ማን ነው? ስለዛ ሄዳችሁ ምንድን ነው ማከናወንና መፈጸም።
ያለው በሱ እጅ ላይ ምን ያለ ሂድ በሉት። አሳስ ከሌላ ሂድ በሉት። እጅ ምን ያደርጋል? ስለዛ እጁን እንደገና ለመጫን አሁን እግዚአብሔር እንደፈቀደ ከእግዚአብሔር እንዲሆነ አሁን ቆምን ታውቃላችሁ። እዚህ ጋር አሁን አንድ ነገር እየተናገርኩት ይህንን የሚመልስ ሰው ካለ ጭብጨባውን ለእግዚአብሔር እንሰጣለን። እስቲ ማን ነው ይህንን መልስ የሚመልስ? አሁን ዛሬ የምንጸልየው ጸሎት ከእግዚአብሔር ሀሳብ እንዲሆን፣ ከመንፈስ ቅዱስ እንዲሆን፣ ከእግዚአብሔር የመጣ ነገር እንደሆነ እንዴት ታውቃላችሁ? እንዴትስ ትረዳላችሁ? ይህንን አሁን አቋርጦ ገብቶኛል የሚል ሰው ካለ እጁን አንስቶ እስቲ ይህንን ጥያቄ መልስ። እሺ።
መንፈስ ቅዱስ ለሚናገረው ነገር በውስጡ እግዚአብሔር ጥያቄን ያስቀመጠውን ነገር እግዚአብሔር በዛ ነገር ላይ ሲናገር ያ ነገር በውስጡ ያለው ነገር ለእሱ ይተረጎምለታል። መንፈስ ቅዱስ የሚናገራቸው ነገሮች በሁለት መንገድ አለ። የእግዚአብሔር መንፈስና የመንፈስ ቅዱስ ኃይል አለ። በመንፈስ ቅዱስ ኃይል ሲናገር በውስጡ ያለውን ነገር ያስቀመጠውን እግዚአብሔር በውስጡ የሚናገረውን ነገር ለዛ ሰው ምን ይሆናል? እግዚአብሔር የተናገረውን ሁሉ አድርጎ በግልጽ ይናገረዋል።
እሺ፣ ሌላስ? ተጨማሪ ተጨማሪ። እሺ፣ ለምሳሌ እኔ አሁን ሩቅ ከዚህ አዳራሽ ከዚህ አሁን እየተናገርኩት ካለሁት ቃል ወደ ውጭ መጣው ወደ ምን ማለት ነው ቆሜ ነው ያለሁት። ይሄ ቃል ራሱ እየጮኸ እየተናገረ ነው ያለው። ስለዛ ተጨባጭ እንደሆነ ከእግዚአብሔር ዘንድ እንደሆነ ይሄ መልእክቱ ከእግዚአብሔር ዘንድ እንደመጣ የሚታወቅበት ማረጋገጫ ምንድን ነው? ቆይ እና አሁን እናንተ ተው፣ አሁን እናንተ ውስጥ ላይ የሆነ ነገር መጥቷል። አይ አሁን ሲናገር ተው፣ አሁን እሱን የእናንተ ነው የምፈልገው፣ ከመሀል ነው የሚፈልገው። አንድ ሰው የለም ወይ? አሁን እግዚአብሔር ለእኔ ማለት ነው ለእኔ እጅን በመጫን ጸልይ ብሎኛል። ጸልይ ያለው መቼ ነው? ሰሞኑ ነው። ሰሞኑ ሲናገር አንድ ነገር ሰጥቶኛል። አንድ ነገር ሰጥቶኛል። ሲሰጠኝ ወደ ልቤ የሆነ ነገር መጥቷል። ከመጣ በኋላ ይሄ ነገር ከመጣ በኋላ ቀጥታ የሆነ ቦታ ሄድኩትና ያንን ነገር መፈለግ ጀመርኩት። መፈለግ የጀመርኩት የሆነ ነገር አይደለም፣ ከሆነ ሰው አይደለም፣ ከሆነ ቤት አይደለም፣ ከሆነ ፓስተር አይደለም። መፈለግ የጀመርኩት የሆነውን የተገለጠ አንድ ነገር ይዤ ነው መፈለግ የጀመርኩት። ስለዛ ይሄ ምንድን ነው? እሺ የእግዚአብሔር ቃል አሁን ምን እያለ ነው? እግዚአብሔር ከፍ አድርጎ ለታጨባ ኢየሱስ ጌታ ነው። ተመልከቱ፣ ጳውሎስን እጅን በጫነባቸው ጊዜ ስለዛ እኔም በእናንተ ላይ አሁን ዛሬ እጅ ምጪ ነው ከራሴ ፈጥሬ ከሆነ ቦታ አምጥቼ አይደለም፣ ቃሉ እየተናገረ ስለሆነ ለዚህ ጌታ እስኪ እልልታ ጭብጨባ ኢየሱስ ጌታ ነው። እንዲህ ተባባሉ፣ እንዲህ ተባባሉ። በእግዚአብሔር ቃል ተመላለሱ። በእግዚአብሔር ቃል የሌለበት ቦታ ላይ ደቂቃ እንዳትቀመጥ አንተ ትሳሳታለህ በሉት። ከእግዚአብሔር ቃል ውጪ የሆነ ሁሉ ያሳስታል በሉት። ድገሙ፣ ድገሙ፣ ድገሙ። ለምሳሌ እኛ በአብ ቀኝ የተቀመጠ የናዝሬቱ ኢየሱስ ምን ያደርጋል እንላለን? ያማልዳል እንላለን። ሌሎች ደግሞ ምን ይላሉ? ማርያም ምን ታደርጋለች? ስለዛ የእሷ ውሸት ነው ይሄ እውነት ነው ብዬ የሚናገረው ሮሜ መጽሐፍ ምዕራፍ 8 ቁጥር 34 ላይ ያለውን ቃል ሲናገረው ከኔ ጋር በቃላት እየተከራከረ የነበረ ሰውዬ በዚህ ቃል ከተወጋ በኋላ እየገለጸባትና አራ ከእናንተ ጋር ማን ድሮስ እንደገና ተከራክሮ እናንተ ማን ያሸንፋል ብሎ ይሄዳል። ለምንድን ነው? እጃችሁ ገባ ነው። በእውነት የእግዚአብሔር መንፈስ ወደ እውነት ምን አደረጋ? ምን አደረጋ? የእግዚአብሔር ቃል እውነት ነው። ታምናላችሁ? ስንቶቻችሁ ታምናላችሁ? የምታምኑ ሰዎች እልልታ ጨዋለ ኢየሱስ ሃሌሉያ። ከዛ በኋላ በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖቹ ምን አደረጉ ይላል? ተናገሩ ይላል። በልሳን ምን አደረጉ? ተናገሩ። ልሳን ማለት ምን ማለት ነው? ምን ማለት ነው? በአዲስ ኪዳን አንድ ቤተክርስቲያን አለች። ነቢይ የለም ይላል። ነቢይ የለም ይላል። አዲስ ኪዳን ላይ ግን ነቢይ እንዳለ መጽሐፍ ቅዱስ ይናገራል። የአዲስ ኪዳን ነቢይ ማን ይባል ነው? ይህንን ነቢይ እስቲ መናገር የሚፈልግ ሰው አለ? በአዲስ ኪዳን ላይ ሐዋርያ ሥራ ነቢይ ሆኖ የተገለጠው አገልጋይ እሱን የሚያውቅ ሰው ካለ እስኪ እጁን አንስቶ መናገር ይችላል። አንድ ሰው ማን ነው? ማን ነው? የአዲስ ኪዳን ነቢይ።
ሐዋርያ ዮሐንስ።
አይደለም፣ አይደለም፣ አይደለም። የአዲስ ኪዳን ነቢይ በሐዋርያ ሥራ ስፍራውን አልናገርም፣ ሄዳችሁ ስለምታነቡ። ማን ነው እሱ? ያ ሰውዬ በጣም በመንፈስ ቅዱስ የተነዳ፣ አንድ የሚመጣውን የጥፋትን ወንዝ በአንድ በተቀባ ሰው ዙሪያ ላይ ትንቢት የተናገረ ታላቅ የአዲስ ኪዳን ነቢይ ነው። ማን ነው? አይደለም። ማን ነው?
አቦጋዛ። አቦጋዛ።
አቦጋዝ፣ አቦጋዝ። እልልታችሁ ለጌታ ስጡ። ኢየሱስ ጌታ። እሱ ምን ብሎ ነበረ ለጳውሎስ? ምንድን ነው ያለው ለጳውሎስ? ተሰጥቶን
ወደ ኢየሩሳሌም እንዳትሄድ፣ ኢየሩሳሌም ውስጥ ብዙ ችግር አለ።
ትንገላተታለህ፣ ትታሰራለህ።
አዎ፣ ብዙ ችግር አለ ባለው ጊዜ ጳውሎስ ደግሞ ለምን ልቤን ታደክሙኛላችሁ? ለምን ታስቸግሩኛላችሁ? ስለ ኢየሩሳሌም መከራን ብቻ ሳይሆን ራሴንም ተሰናድቻለሁ አለ። ከዛ በኋላ እነሱ ምንድን ነው አሉት? ምክርን ሊቀበል እምቢ ባለው ጊዜ እኛም የጌታ ፈቃድ ይሁን ብለን ዝም አለን።
እኛም የጌታ ፈቃድ ይሁን ብለን ምን ሆነ? ዝም አለን። አሜን። እልልታችሁ ስለዚህ ጌታ ኢየሱስ ጌታ። ተመልከቱ፣ እየተናገረ የነበረው ነገር እንዴት ነበረ? ልክ ነው። ይታሰራል፣ ይንከራተታል እና ይመታሉ እና ያሳድዳሉ፣ ችግር ይመጣል ምናምን ብሎ ሲናገር፣ እኔ እኮ የምትናገረው ነገር ጭንቅ ያለው ተው፣ ለዚህ ዓለም እንደገና የሆነ ሀሳብና የሆነ ጭንቀት የለብኝም፣ የሆነ ያየሁት መልካም ነገር ስላለው ስለዛ ለምን ታስፈራራኛለህ? እኔ አላስተናግደውም፣ አይሆንም አለው። ዝም ሲል እንደገና በሱ ዙሪያ ላይ የነበሩ ቅዱሳን ሀሳባቸውን ለወጡና እንዲህ አሉ፣ በቃ የጌታ ፈቃድ ይሁን አሉት። አሜን። እጃችሁ ከፍ አድርጉ። መንፈስ ቅዱስ ወደ እናንተ ሲመጣ እንዲህ ነው የምትሉት፣ ነገ ትሞታለህ ካለ እንደገና ማለት ሊሞት ነው ምናምን አታስቸግረው። በቃ አባዬ ያንተ ፍቃድ ይሁን ብለህ ለእሱ ነው ፍቃድ የምትሰጠው። ኢየሱስ ጌታ ነው። ሃሌሉያ። ዶክተሮች እንደገና ማለት አይ እግር ይቆረጣል ምናምን ካሉት አይ የጌታ ፈቃድ ከሆነ ይቆረጣል፣ ካልሆነ ግን ምን አይሆንም፣ አይቆረጥም። የኔ አባት እንደገና አሳልፎ እናንተ አይሰጥም ብሎ ይህንን ሀሳብ ሊያስቀይሩ ይችላል። በምን የሚመሩ? በምን የሚመሩ? በምን የሚመሩ? እኔ አንድ ነገር ተናግሬ ነበረ። አስቱ መጋቢ ታውቃለህ። አንድ የታችን ዙሪያ ላይ እኔ እንድትቆረጥ በጣም ፈቃደኛ ነበርኩ። ሀሳቤ የነበረው ከመቆረጥ በኋላ ችግር እንዳለ እግዚአብሔር አሳይቶኝ፣ ግን እንጸልይ ምን ይሆናል? ይቀጥላል ነበረ እያልኩት ነበር። እኔ ያኔ ትዝ ይላል። ይኸውላችሁ ለማስቆረጥ ከምትፈልጉት ተንበርክካችሁ እግዚአብሔር ምንድን ነው የሚለው ብላችሁ እንደገና ማሰብና መጸለይ አለባችሁ። ማሰብና መጸለይ አለባችሁ። ያኔ እግዚአብሔር ምን ያደርጋል? ይነቅላል። እዚህ እጃችሁ ከፍ የራስን እርምጃ አትውሰድ፣ ለእግዚአብሔር ስጥ በሉ። በእግዚአብሔር መንፈስ ተመራ በሉ። በእግዚአብሔር መንፈስ ተመራ በሉ። እጃችሁ ከፍ አድርጉና በእግዚአብሔር መንፈስ እመራለሁ ይበል አንድ ሰው። ድገሙ፣ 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 ድገሙ። ድገሙ ሆነ፣ ድገሙ ሆነ። ጮክ ብሎ እኔ በእግዚአብሔር መንፈስ እመራለሁ ይበላል። ድገሙ፣ ድገሙ ሆነ። አንዳንድ ሰዎች ዛሬ ማለት ነው መንፈስ ቅዱስ ተቀብላችሁ ግን ልሳንም እየተናገራችሁ ያላችሁ ሰዎች፣ ትንቢት ግን ያልተናገራችሁ፣ ተናግራችሁ የማታውቁ ሰዎች ዛሬ እጄን ከጫንኩት በኋላ ገራሚ የሆነ የእግዚአብሔር ቃልና የትንቢት መንፈስ በላያችሁ ላይ ይመጣል። አሜን በሉ እባክህ፣ አሜን። በአንዳንዶች ላይ እንደገና ማለት ነው ትልቅ የዝማሬ መንፈስ ይለቀቃል። አንዳንዶች ደግሞ ለነገስታት ቃል የሚሰብኩ ይሆናል። አንዳንዶች ለነጮች ቃል የሚያደርሱ ይሆናል። አንዳንዶች ጠርምሶ ጢሶ ይወጣሉ። የሆነ ቦታ ላይ ያለችው ሴት በኢየሱስም እየሮጠች ትወጣለች። ጉሊት ላይ ተቀምጦ ያለው አይቸው እያለ ይወጣል። አሜን አሜን። ሊያገለግል ነው ብሎ ይነሳል። አሜን አሜን። ኃይል አለን ይቻላል እያለ ይወጣል። ካንሰርን የሚያቀልጡ፣ ኤችአይቪን የሚያባርሩ፣ አጋንንትን የሚወጉ ኃያላን ሴቶችና ወንዶች ዛሬ ይነሳሉ። አሜን በሉ እባክህ። አይናችሁ ከፍ አድርጉና አሜን ይበላል። ጮክ በልና አሜን። ድገምና አሜን በሉ።
አሁን ቀኛችሁ ከፍ አድርጋችሁ እስቲ አሜን በሉ። ድገሙ፣ ድገሙ፣ ሆነ ጨምሩ፣ ጨምሩ፣ ሆነ ድገሙ፣ ሆነ ድገሙ፣ ድገሙ፣ ሆነ በኢየሱስ ክርስቶስ ስም ዛሬ ኃያላን ትሆናላችሁ። ይህን ቃል የሚያምን ሰው እስቲ ቀኝ እጁን ያሳይ። ቀኝ እጁ ይሰራል፣ እንደ ቃሉ ይሰራል፣ እንደ ቃሉ ይሰራል። እውነት ይሰራል፣ እውነት ይቀባል፣ እውነት ያራምዳል፣ እውነት ትንቢት ያናግራል። እውነት የትንቢት መንፈስ በእናንተ ላይ ይወጣል፣ ይመጣል፣ ይመጣል ወይ ይመጣል ወይ? እስኪ አዎ የሚል ሰው እጁን ከፍ ያድርግ። አሜን። እና በልሳኖቻቸውም ተናገሩ፣ ትንቢትን ተናገሩና ሰዎች ሁሉ 12 ያህል ነበሩ ይላል። እናንተ ከዛ ትመጣላችሁ። ከምን እንዴት አድርጌ እንደሚጨርስ አሁን ብዙ ናችሁ እናንተ። ጳውሎስ የጫነው በ12 ሰው ላይ ነው። እኔ 12 ብዬ እንዳልጭን 12 ብቻ ጫን አላለኝም፣ ግን ጫን ብሎኛል። ስጭን የሆነ ቦታ ላይ አቁም ካለ አቆማለሁ። ኢየሱስ ጌታ። እጃችሁ ከፍ አድርጉና ኢየሱስ በላሉ ሰው